ባለፈው ሳምንት ስለ ሁለት ማንነቶች እና መካከለኛ ስለሚሆን ማንነት እያወራው ነበረ። ስለ ሁለቱ ማንነት ስናወራ ሰው ቁስ አካል አለው። ቁስ የምንለው አካል የሚባል እግዚአብሔር ከምድር አፈር ሰውን አበጀው። የምድር አፈር የተበጀው ሰው፣ ከምድር አፈር የተሰራው ሰው። Religion more focus የሚያደርገው እሱ ላይ፣ ኮሚኒዝም ቢመጣ እሱ ላይ ነው። ሳይንስ ቢመጣ እሱ ላይ ነው። ፍልስፍና ቢመጣ እሱ ላይ ነው። ብዙ ነገሮች habitation ብለን የምንጠራው የህይወት ስርዓቷ መዝራት፣ ማጨድ፣ እነኚህ የዚህ ዓለም የህይወት ስርዓት ናቸው። ዘፍጥረት 8 ላይ ኖህ ተመልሶ ሲመጣ እግዚአብሔር ኪዳን ገባለት ተብሎ በምድር ዘመን ሁሉ ሙቀትና ብርድ፣ መዝራትና ማጨድ እነኚህ አያቋርጡም። የህይወት ስርዓቶች ናቸው። ሌላ side ላይ ያለው spirit የሚባለው ይሄ መንፈስ የሚባለው ነገር ፍጥረታዊ ሰው አይገባውም። ምን አለ ጳውሎስ ሲናገር፣ ለፍጥረታዊ ሰው መንፈሳዊ ነገር ሞኝነት፣ ለፍጥረታዊ ሰው አይገባውም። ለምሳሌ ኮሚኒስት መንፈሳዊ ነገር አይገባም። አሁን እኛ እጃችንን አንስተን ጸልየን የሆነ ነገር ይፈጠራል እንላለን። አንድ ሰው ቁጭ ብሎ ቢሰማን ሊስቅ ይችላል። ዝናብ አዘንባለሁ፣ ድርቅ ሆኖባችኋል። አዎ በቃ ይዘንባል። ሰውየው ምንድን ነው የሚለው? ሳይንቲስት ከሆነ በጣም brilliant እኮ ነው በጭንቅላቱ፣ ግን ፍጥረታዊ በዚህ ዓለም እና ምን ብሎ ያስባል? ለማዝነብ መጀመሪያ ኦክሲጅን መልቀቅ አለባት። ከዛ በኋላ እርጥበቱ ሃይድሮጅን መሆን አለበት። ከዛ ደመናው ወደ ምን የሚቀየረው? ወደ ዝናብ የሚቀየረው ብሎ process ኡን ሁሉ በቃሉ ይነግራል። እነኚህ ከየት ይመጣሉ ይላል። መንፈሳዊ ሰው ስላልሆነ ቃል ይችላል ያደርጋል ምናምን የሚል ቃል በራሱ የራሱ ዓለም ልክ እንደዚህ ኦክሲጅን መጥቶ ናይትሮጅን ሆኖ ኦክሲጅን plus ሃይድሮጅን ሆኖ ከሃይድሮጅኑ ጋር ወደ ላይ ወጥቶ ቀዝቅዞ ተቀናጅቶ ዝናብ ሆነ የሚልክ ከየት ይመጣሉ የሚልክ ማይጨበጥለት እሱ ነው። ያላወቀው ነገር በዚህ ዓለም ኦክሲጅን ብሎ የጠራው ነገር መንፈስ የሚባል ዓለም፣ በዛ ዓለም ደግሞ ቃል የሚባለው የዛኛው ዓለም power ነው፣ authority ነው። ልክ ኦክሲጅን በዚህ ዓለም ላይ የህይወት ምንጭ ስርዓት ነው። Water life source ነው፣ የህይወት ምንጭ ነው ምናምን ብለህ ተርጉመህ ሁሉ ነገር ውሃ ሲያገኝ ነው green የሚመጣ እንትን የሚሆነው ህይወት የምትፈጠር። ሌሎች ፕላኔቶች ህይወት የሌለባቸው ብዙ ኦክሲጅን ስለሌለ ማለት እነሱ ጋር ብዙ ኦክሲጅን ስለሌለ liquid አላቸው፣ ግን እንደ ጋዝ ነው። ጋዝ ቢሆን ለምሳሌ አያበቅልም ማለት green አይወጣም። ውሃ በመኖሩ ነው የህይወት source ያለው ይላል ሳይንሱ። ልክ እንደዛው መንፈስ ዓለም ላይ ዓለም ነው የሚሰራው በቃል ነው። የሚነገረው ቃል ይፈጥራል። ልክ ኦክሲጅን ናይትሮጅን ተጋጥሞ እንዲህ ብለው ውሃ እንደሚመጣ በዛኛው ዓለምም ቃል ተገጥሞ ወደ መገለጥ ይመጣል። ለመንፈሳዊ ሰው ፍጥረታዊ ዓለም ሞኝነት ነው። ፍጥረታዊ ሰው ደግሞ መንፈሳዊ ዓለም ስትለው ምንድን ነው ይላል። ዝም ብሎ ተሰብስበ እየዘመርክ ምናምን ምን ልታመጣ ለሱ ምን ስለሆነ ሞኝነት። Apostle ባርኮኛል፣ ቢዝነስ በቃ ይሰራል ምናምን ስትል ረስ ብሎ ይሞታል። ምን apostle ምን ስለሆነ ነው እጁን ሲጭን በሚሆን ይላል። በዚህ ዓለም ከፈለክ ግን ናና አይንህን ልበልህና apostle አይኔን መጥቶኛል ምንም አይፈጠርም በል ትችላለህ? አትችልም። ለምን? በዓለሙ ስርዓት effect አለው። ለምሳሌ አርሰ ከዘራ ዝናብ ከወረደ ልዩነት ይፈጠራል። በስብሶ ቡቃያ ሆኖ ዛላ ሆኖ ፍጹም ሰብል ይሆናል። የዚህ ዓለም process ነው። ስትቀላቅለው ነው problem ያለው። አየህ፣ ያላወቅከው እሱ ነው። ሲቀላቀሉ እዚህኛው ቁጭ ብለህ ያንን ለማሰብ ስትሞክር፣ እዛ ውስጥ ሆነ ይሄንን ለማሰብ ስትሞክር ሞኝነት ይሆናሉ። ምክንያቱም ሁለት different world ነው። እግዚአብሔር መንፈሱን ከሰማይ ለምን ሰው ሲሞት ይላል መጽሐፍ ቅዱስ፣ እግዚአብሔር እስትንፋሱን ወደ ራሱ ምን ይላል? ይሰበስባል። እንስሶች ግን ወደ አፈር ይሄዳሉ። የሰውም ስጋ ወደ አፈር ይሄዳል። Your spirit ከሌላ ዓለም ነው የመጣው፣ ግን ሙሉ ሰውነትህን የሚጠራልህ ሁለቱ ተዋህደው የተለያዩ ዓለሞች ነፍስህ ውስጥ ሕይወትህ አንተነትህ ተብለው ይጠራል። አንተ ነፍስ ነህ እያልኩ አይደለም፣ ነፍስህ 70 ነፍስ ወደ ግብፅ ምን አለ? ነፍስ ሲል አንድ ነፍስ፣ ሁለት ነፍስ፣ አንድ ሰው፣ ሁለት ሰው፣ ሶስት ሰው ማለት ነው። ነፍሴ አንተን ተጠማች ሲል በሕይወቴ ውስጥ የአንተን ጣልቃ ገብነትና ስርዓት ምናምን ፈለገ። ሕይወቱን ነው ነፍሴ ብሎ። የነፍስን ነፃነት ከማውራት በፊት ነፍስ ዓለም እንዳላት ማወቅ አለ። ሰይጣን Operate የሚያደርገውና የሚገዛው ዓለም አለ። ፍጥረታዊው ዓለም ሴጣን የለውም። የት አለ ሴጣን? ገዢ ሆኖ ሰውን የነጠቀው ዓለም የት አለ? ሰው ገዢ የተደረገበት ዓለም ላይ ገዢ ሆነ እሱ። ሰው ገዢ የሆነው በ6 ቀን በተፈጠረው ቁስ ላይ ነው። እነሱን ምን በላቸው ነው ያለው? ግዛቸው ነው ያለው። ስለዚህ እሱ ቁሶቹን የሚገዛው ነው። የሚገዛው ስፍራው ከተወሰደበት የሚገዛበት ስፍራ የቱ? ከሱ ውጪ የሆነ ተመልከቱ፣ የሚታዩትን ሁሉ የሚገዛው ማን ነው? ሰውየው ነው። ገዢው ሪሙቭ ሲደረግ የገዢውን ቦታ ሴጣን ሲወስደው ሰውየው ውስጥ ከሆነ ገዢነት የነበረው ሴጣን የወሰደው ቦታ ምን ውስጥ ነው? ሰውየው ውስጥ ያለ ግዛት። ሴጣን ወደዚህ ዓለም ወይንም ሞት ገባ ሲባል ወደ ነፍስ ዓለም መሆኑ መታወቅ አለበት። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም። የዚህ ዓለም ገዢ ይመጣል፣ በእኔ ላይም አንዳች የለም። አሁን የዚህ ዓለም ገዢ ይመጣል። የዚህ ዓለም ገዢ ሲመጣ ማን ጋ ነው የመጣው? ጴጥሮስ ጋር አልመጣም። ኢየሱስ ጋር ነው የመጣው። በምኑ ነው የሚያወራው? ስለ ሞቱ ነው አይደለም የሚያወራው? ልክ ክርስቶስን በሕይወትህ ውስጥ አስገብተህ በእምነት መኖር ስትጀምር የዚህ ዓለም ገዢ ወደ ውጭ ምን ይላል? ይጣል። ከማን ውስጥ ነው የሚጣል? ከአንተ ውስጥ ነው የሚጣል። ከፕላኔቱ ላይ አይደለም የሚጣል። የዚህ ዓለም ገዢን ወደ ውጭ ማስወጣት ከፈለግ የዚህ ዓለም ገዢ ያለበትን ዓለም ማወቅ አለብህ። በዚህ ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤል ላይ ሰላምና ምሕረት ይሁን። አንዳንድ ሰው ከክርስቶስ ጋር ሞቻለሁ ማለት ጠጅ አቁሜያለሁ ነው። ነፍሱ ግን በየደቂቃው ትባክናለች። ጠጁ ራሱ ከውስጡ አልወጣም፣ ካፉ ላይ ነው እንጂ ወጣ። ለዚህ ነው ለውጣችን ቀጣይነት የለውም። በመስቀል ጠርቆ ከሆነ ከመንገድ የሚያስወግደው ነፍስ አርነት ሳትወጣ ኃጢአት አርነት አይወጣም። መንፈሴ ላይ ሆኗል ብሎ ያመናቸው ነገሮች ሁሉ ወደ እርሱ የህይወት ልምምድ እንዲቀየሩ ከተፈለገ ሰውየው በነፍሱ አርነት መውጣት አለበት። በነፍሱ አርነት ያልወጣ ሰው በአካል ኃጢአት አቆመ እንኳን ብትል አላቆመም። ለምን? ዘወትር በሐሳባቸው ምን ይላል? ይስታሉ። የመሳት አቅም አላቸው። ምናቸው? ነፍሳቸው። Behind the scene ይባላል። ፊልሙ ተቆራርጦ ምን ብሎ ተሰርቶ ላንተ ሲመጣል ጄኪ ቻን ሲደባደብ፣ ከእንትን ላይ ሲዘል፣ ተሽከርክሮ ሰው ሲመታ ምናምን perfect የሆነ ፊልም ይታያል። ልክ ፊልሙ ሲያልቅ ያሳዩሃል አይደል? ሲዘል እንዴት እንደወደቀ፣ ሲወድቅ ወይኔ ብሎ ሲጮህ ተቀርጿል። ፊልሙ ላይ ግን አልከተቱልህ። ፊልሙ ላይ መልአክ ነው በአየር ላይ በሮ ነው የሚማታው። ሌላ ታሪክ አለ ከጀርባ። ሰይጣን በስውር ነው የሚሰራው። ግን ስውር ነው ሲባል ለዚህ ዓለም ነው ስውር፣ ለዛኛው ዓለም ሰይጣን ግልጥ ነው። ወንጌላችን አለ አሁን የተከደነ ቢሆን እንኳን፣ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው የእግዚአብሔር የክብሩ ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ምን ይበል ያለ ማን ነው? ምንድን ነው የበራልን? የክብሩ ዕውቀት ብርሃን እያየ ነው። ተነስቶ አላየሁትም እንዳትለኝ 40 ቀን ራሱን ሕያው አድርጎ ምን አላቸው? አሳያቸው። በቃ ህጉን ቀይሮት ነው የሄደው። ቶማስ ጎኑን ካላየው እጁን ካላየው ሲል ምን አለ ጌታ? ሳያዩ ምን የሚሉ የሚያምኑ የእምነት ህግ አረገው። የእምነት ህግ አድርጎት ነው ጌታ የሄደው። በእምነት ህግ የዛኛውን የእምነት ስርዓት አስይዞ ነው የሄደው። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። እኛ ምንጠፋነን ማለት ነው። ለምንድን ነው ክርስቶስ ማይገባን? አልተከደነብንም ብላችሁ እንዳትሉኝ፣ ተከድኖብናል። ለምን ግልጥ አይደለማ? መጽሐፍ የሚለው ግልጥ ነው ነው የሚለው። ግልጥ ከሆነ ለምንድን ነው ግልጥ ያልሆነው እኛ ጋር? አዚም ያደረገባችሁ ማን ነው? በዓይናችሁ ፊት ክርስቶስ እንደተሰቀለ ሆኖ ተስሎ አልነበረ? Full picture ኡ ነበራችሁ። መንፈስ የተቀበላችሁ ታምራት የሆነው በስራ ነው ወይስ በእምነት? ምን ጋን ያሳወራቸው? ቁጥር 4 ለእነርሱም እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
መቼም የዚህ ዓለም ተብሎ ሰውየው ላይ ሲመጣ ሐሳብ ከተባለ ሰይጣን ወይንም የዚህ ዓለም አምላክ የሚገዛው ቦታ ምናችን ነው? ሐሳባችን። የዚህ ዓለም ገዢ ምድርን ሲገዛ የሚገዛው ምኑ ነው? ዓለሙን ነው። ዓለሙ ምኑን ይገዛል? የምድርን መሰረቶች ይገዛል።